ፍቅርዬ ውሳኔዋን እንግዲህ ወስናለች። ከምንም በላይ ክብር ይበልጣልና የመጣ ሁሉ አፌ ሊከፍትብኝ፣ የመጣ ሁሉ አፌ ማለት ለክብሬን ከፍ ዝቅ ሊያረገኝ አልፈልግም፣ ማንም ሰው አልፈቅድም ብላለች እና እኔም እያልኩኝ ነበረ። ምክንያቱም አብሪሽ መጠቀሚያ እያደረገ ነው። በየወሩ፣ በየሳምንቱ፣ በየ15ቱ ሴት እያገላበጠ አንዱ ሄደች ሲባል አንዷ ትመጣለች እና ወይም ወደ አንዱ አልተጠቀለለ ወይም ደግሞ ወደ አንዱ እርግጥ ብሎ ቁጭ አላለ ማለት በቃ እሱ በነገራችን ላይ ሽቀላ እየሸቀለባቸው እየነገደባቸው ነው business። So እነዚህ ደግሞ በ social media ላይ እየተዋረዱ በቃ ብዙ ነገር እየተባሉ በሰዎችን እያመጣ እያሰደባቸው እያስደበደባቸው እኔ ራሱ በጣም ቅር ብሎ ነበረ። በጣም ተናድጄ ነበረ። ነገር ግን ፍቅርዬ ውሳኔሽን ስለወሰንሽ በጣም ደስ ብሎኛል። ቆራጥ መሆንሽን ደስ ብሎኛል። ሳላደንቅሽ አላልፍም እና ያው አንቺ ማንንም ምንም ሳትጠብቂ የራስሽን ወደፊት መሄድ የምትችይ ጀግና በቃ ትችያለሽ፣ ያለምንም ወንድ ያለማንም። ነገር ግን እኔ አንድ ምልሽ ነገር ቢኖር ከፉፉ ጋራ ማለት ባልና ሚስት just ወይም ፍቅረኛ ውስጥ ባትሆኑም ማለት በቃ ባለትዳር ሆናችሁ መቀጠል ባትችሉም just እንደ ጓደኛና እንደ family እንደ ወንድምሽ የሚልሽ ነገር እየሰማሽው አብራችሁ ብትሰሩ እንደ መጨረሻ እንደ መጀመሪያም እንደጀመራችሁ እስከ መጨረሻም አብራችሁ እንድትቆዩ የዘወትር በቃ ዱዓዬ ነው ወይም ደግሞ ፍላጎቴ ነው። በጣም ነው የምወዳችሁ ሁለታችሁም። ለማንኛውም ቤተሰብ የኔ ቤት አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያላህ እዝነትና ራህመት አይላችሁ። እንደ ምድር አሸዋ ፏ ፈካ በሉልኝ ሁላችሁንም። እንግዲህ ዛሬ የመጣሁት በፍቅርዬ እና በአብሪሽ እንዲሁም ያው በሩታ ነው እና አብራችሁን ቆዩ እስከ ፕሮግራሙ ፍጻሜ። ለእኔ ቤት አዲስ ከሆናችሁ share፣ like፣ subscribe አድርጉ። ቤተሰብ አትከፍሉበትም። Share አድርጉ፣ subscribe አድርጉ፣ አበረታቱን እንጂ please share አድርጉ። እንግዲህ ፍቅርዬ ውሳኔዋን ወስናለች። ያው እስካሁን ሚርም እየመጣች ሁሉም እየመጣ አፏን እየከፈተባት እንደፈለገ አፉን እየዘረጠጠ እንደፈለገ እየሆነባት ነበር እስካሁን ቆይታ። እኔም ያው በጣም ስናደድ ነበረ፣ ማለት ክብሯን ከፍ ዝቅ እያደረጉ እንደፈለጉ እየዘረጠጧባት አፏን እየከፈቱባት ይሄንንም ያንንም እየመጣ እየጠፈጠፋት ብዙ ነገር እያላት ነበረ። Just እሷ ደግሞ በጣም አዋቂ፣ የልጅ አዋቂ፣ smart የሆነች ልጅ ናት። ማንም ምንም ሄደም መጣም ራሷን መስራት የምትችል፣ መለወጥ የምትችል፣ ማድረግ የምትችል ልጅ ናት እና እኔ ያው ድሮም መጨመራቸው ደስ አላለኝም። ምክንያቱም አሁንም ድጋሚ ልቧን እንዳይሰብር፣ አሁንን ድጋሚ ሰው ልጅ ነንና የሆነ ክስተት የሆነ ነገር ሊከሰት ይችላል። ገባችሁ? እና ድሮ የምንወደው ሰው ስናገኝ እና በጣም ሀሳብ ይዞኝ ነበር እና ብዙዎቻችን ወደ አብሬ ሲታረቁ የሆነ ነገር ምናምን ሲሉ በጣም ብዙ ነገሮች ሲሉ ነበር፣ ሳስብ ነበር እና ውሳኔሽን በጣም ተመችቶኛል። እንግዲህ በውሳኔሽን ጽኚ። ካብሪሽ ብትለያየ የተሻለ ነው። በቃ ከዚህ በኋላ just እንደ ጓደኛ እንደ family ብትሰሩ ጥሩ ነው። ነገር ግን ሰው በጣም ብዙ ነገር ይላል። ግን የሰው ነገር አትስሚ። ነገር ግን አንቺ ውሳኔሽ ላይ ጽኚ። ሲቀጥል ለትውልድ፣ ለተለያየ ለ audience ኦችሽ፣ ለተመልካችሽ፣ የሚያደንቅሽ የሚወድሽ ሰው ጥሩ ጥሩ ስራ እየሰራሽ ከእንደዚህ አይነት ነገር ራቅ ብለሽ፣ ከምንም በላይ ክብርሽ ይበልጣል። ራቅ ብለሽ ጥሩ ጥሩ ቪዲዮዎችን ስሪልን። እኛ እንሻላ እናይሻለን በተከታታይ። ያው እነሱ እንግዲህ እነሱ የጀመሩትን እነሱ ይጨርሱ፣ ከፈለጉ ይታረቁ፣ ከፈለጉ እዛ እንደፈለጉ የሆኑ። ነገር ግን አንድ ሴት ልጅ ትዳሯ የምትይዘው የምታቀናው እሷ ናት።
ያው በመሀል ደግሞ ሁለተኛ ወገን ሶስተኛ ወገን እንዳልሽውም የኔ አስተዋይ ሰው መግባት የለበትም በፍጹም ማለት ነው። እናም ለማንኛውም ተመችቶናል ሀሳብሽን ውሳኔሽን። እንግዲህ እስኪ ባለ comment ቷ ምን እንዳለች ላስገባላችሁ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ለኔ አዲስ ከሆናችሁ subscribe፣ like፣ share አድርጉ። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። አብራችሁን ቆዩ። እንግዲህ ምናለች ባለ comment ቷ፣ ፍቅርዬ እውነት ለመናገር በእኔ በጣም ነው ያኮራሽኝ ዛሬ ማለት ነው። በጣም ደስ ብሎኛል። ሰሞኑ ትንሽ እውነት ለመናገርሽ ተበሳጭቼ ነበር። አላወቅሽም፣ አንቺም አላወቅሽም፣ ወላሂ አብርሃም ምንም አላወቀም። ነገር ግን የተፈጠረውን ባለፈው ነገር የለባችሁ አውቃለሁ። ነገር ግን የሆነ ሰዓት ላይ በምታደርጋቸው ነገሮች ጓደኝነትም ቢሆን ደብሮኝ ነበረ። ነገር ግን ዛሬ ላይ በጣም አኮራሽኝ። እውነት ለመናገር እንደዚህ አይነት እኔ በጣም ነው የምወደው። ይቅርታ ምልክት ደግሞ ለማንም ሰው እንደዚህ ለቤተሰቦችም ሲመጣ እራሱ ከዛ የምትጠቀሙት ቤተሰብ በጣም ነው ደስ የሚለኝ እና እኔ በጣም ነው ደስ ያለኝ ነው የምትለው። By the way ሁላችንም በጣም ደስ ብሎናል። አንድ ሰው የይቅርታ ልብ ሲኖረው በጣም ደስ ይላል። የኔ በጓደኝነትም እኔ ራሱ በመጀመሪያ እኔ አብራቸው ሳይ በጣም ደስ ብሎኛል። ምክንያቱም የጠላት አንገቶችን ለማስደፋት ማለት ነው እና ያኔ አብሮ እንደማይቀጥሉ 100% እርግጠኛ ነኝ። ግን ደግሞ ያኔ የጠላቶችን አንገት ለማስደፋት ደስ ብሎኛል። ግን ደግሞ አብሮ ለመቀጠል ሳይሆን just ድራማ እየሰሩ ነበረ። Just እንዲሁ በቃ ተመካክረው እየሰሩ ነበረ። ነገር ግን ድራማው ማብቂያ ላይ ሲደርስ ተመካክሮ እንደዚህ እንደዚህ በይ፣ እንደዚህ እንደዚህ በል፣ ለአብርሽም ብዙ ትችት እየደረሰበት ብዙ ነገር እያሉት ስለነበረ በቃ ድራማ ማብቂያ ላይ ደረሰ። በዚሁ ሊቋጭ ነው ማለት ነው by the way። እና እኔ አሁን እውነትም ይሁን ውሸትም ይሁን so በውሳኔ ውሳኔዋን ተመችቶኛል፣ ደስ ብሎኛል። ፍቅርዬ እንግዲህ በዚሁ ጽኚበት፣ በርቺ፣ ጠንክሪ እና ትልቅ ደረጃ ደርሰሽ ምናይሽ አላህ ያብቃን ኢንሻአላህ። የእኔ ቤተሰቦች ፍቅር የምትወዱ አብርሽ የምትወዱ ሰዎች subscribe አድርጎ፣ share አድርጎ፣ like አድርጎ አከፍሉበትም። የዛሬ ቪዲዮ ይህንን ይመስላል። ወዳችሁና ፈቅዳችሁ ስለምትከታተሉን like፣ share ለምታደርጉልን ሁላችንም እናመሰግናለን። እና እንዳለ በውሳኔዋ በቃ የተመቸውና የወደደው ነው። ትላንትና ቪዲዮ በሙሉ comment ሳነብ ማለት ነው በጣም ነው ደስ ያላቸው።